የሚያፈቅራችሁ ሰው ዋጋ ይከፍላል። የትኛውንም ዋጋ ይከፍላል። እናንተን ለማግኘት ዋጋ ይከፍላል። እናንተን ለማስደሰት ዋጋ ይከፍላል። የፍቅር ግንኙነቱን ለማቆየት ዋጋ ይከፍላል። ለ relationship ኡ ዋጋ መክፈል ማይችል ሰውና ዋጋ ለመክፈል ready ያልሆነ ሰው የምር ከእናንተ ጋር ፍቅር ውስጥ መሆኑን መጠራጠር አለባችሁ። ለምሳሌ distance ወይም ደግሞ የርቀት ፍቅር ላይ ያላችሁ ሰዎች ሁልጊዜ ከሚገናኙ ሰዎች ትንሽ ከበድ የሚል ግንኙነት ውስጥ ነው የምትሆኑት። Because ቶሎ ቶሎ መገናኘት አትችሉም። ቶሎ ቶሎ መተያየት አትችሉም። ተኮራርፋችሁ ተገናኝታችሁ ስትጠቃቀፉ የሚጠፋ አይነት ጸብ አይደለም የምትጣሉት። በ text ነው መግባባት ያለባችሁ፣ በስልክ ነው መግባባት ያለባችሁ፣ ምናልባት በ video call ነው የምትተያዩት። ከባድ ሊሆን ይችላል። ስለዚህ የሚከፈለው ዋጋ ልክ ሁልጊዜ እንደሚገናኙ ሰዎች እንዳልሆነ ይታወቃል። ስለዚህ relationship ኡ የሚፈልገው ዋጋ ካለ፣ አብሯችሁ ያለን ሰው ለማስደሰት የሚጠበቅባችሁ ነገር ካለ፣ ያንን ለማድረግ ማትሰንፉትና ጎበዝ የምትሆኑት የምር ፍቅር ውስጥ ስትሆኑ ብቻ ነው። ስለዚህ እናንተ ጋር አብሮ ያለ ሰው ዋጋ ለመክፈል ዝግጁ ካልሆነ በሁሉም ጉዳይ ለ relationship ኡ ላላችሁ ግንኙነት ዋጋ ለመክፈል ብቁ ካልሆነ ወይም ዝግጁ ካልሆነ ወይም ደግሞ ፍላጎት ከሌለው ጥያቄ ምልክት ውስጥ የሚገባ ነገር ይሆናል ማለት ነው።